እንደ ወንድም የምታየኝ
እንዲህ አይነት ውሳኔ ወስነ እኔ ልቀበል አልችልም።
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
በቃ ይኸው ታረቃችሁ እኮ።
እንዴ። እኔም እኮ እዚህ ጋር የመጣሁት ያንተን ሰላም ያንተን ደስታ ፍለጋ ነው እንጂ
እንዳወራ እንትን አልከኝ። ስለዚህ ማርክ፣ አንተ እንደ ወንድም እኔን የምታየኝ ከሆነ ማለት ነው። እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ በቃ ሩታን አደራ በቃ።
ለእኔ?
አዎ፣ መልካም ጊዜ ይሆንልህ።
እኔ አልቀበልህም አብርሃም፣ ምን እያልከኝ ነው? የትም አትሄድም። ይኸውልህ የትም አትሄድም።
ወዴት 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 አብርሽ እንዴ ወዴት ነው? እኛን ትተህ እንዴ ሩታን ትተህ ይሄ ሁሉ family 400 500 ሺህ ህዝብ ትተህ ወዴት ነው የምትሄደው? ወዴት? ምን ሲባል ምን ሲፈጠር? ቀስ ቀስ በል ቆይ እንዴ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ እንግዲህ ድራማው ተጠናቀቀ ብለን ደስ ብሎን ሲያበቃ እንደገና አሁንም ድራማው እንደተጀመረ ልንገራችሁ ብዬ ነው። ማለት እንዳላለቀ ነው እንጂ እንደተጀመረ ሳይሆን እንዳላለቀ ልንገራችሁ ብዬ ነው። ምክንያቱም አብርሽ ከአየር መንገድ ይሄዳል፣ ትመልሰዋለች፣ ምናምን ምናምን ይቀጥላል ማለት ነው። በእውነት እኔ እያዘንኩኝ ነው። አይ እነ ትክክል ግን ማለት ነው። እናንተ ትክክል ግን እድለኞች ናችሁ። እዛም ትክክል እዚህም ትክክል የሆናችሁ ማለት ነው። በእውነት የምነግራችሁ እንደው ዛሬ ምን ታዘብኩ መሰላችሁ ማለት ነው። ከሰሞኑ ሲናፈስ የነበረው እነዚህ ባልና ሚስቶቹ የደብረ ብርሃኖቹ የኛው ጉዶች ማለት ነው። እንደው በባለትዳር መካከል መግባት ማለት አቤት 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 ራሴን ታዘብኩት። እንደ ሀሀይ ለዛውም በድራማም ሆኑ ተከፋፍላችሁ እርስ በርስ የምትራገጡ ሰዎች ለዛውም ራሴን ያውላችሁ ጥያቄ ውስጥ አስገቡ ራሳችሁም ማለት ነው። ነገ ሲታረቁ ምን ታወራላችሁ? የምር እነዚህ ለያዥ ለገራዥ ያስቸግሩ አባቶች ሳይቀር በአባቶች ተመክረው በስርዓተ ቤተክርስቲያን በቁርባን ተጋብተው ከአንድ ዓመት ጸብ በኋላ ዛሬ ታረቁ። እንደ ቀላል ማለት ነው። አስባችሁታል? ያዋጋሉ። ባልና ሚስቶች ሲባሉ አቋም ሳይኖራቸው ህዝብን ያባላሉ፣ ህዝብን ያዋጋሉ። ቤተሰብም ከሆነ ጎረቤትም ከሆነ ከእናንተ አንዱ ከአንዱ ቂም ያያይዛሉ እንጂ እነሱ አይለያዩ። እውነቴን ነው የምነግራችሁ። ዞሮ ዞሮ ይገናኛሉ። ስለዚህ እነ ትክክል ተረጋጉ ለማለት ፈልጌ ነው። በእርግጥ የእነ አብርሽ ድራማ ነው። እንደ ድራማ እንደ character ኡ እንኳን ቢሆን በዚህ ልክ እናንተ audience ኦች እየተጣላችሁ እርስ በርሳችሁ መረጋገጥ አለባችሁ ብዬ አላስብም እና ወደ ራሳችሁ ብትመለሱ ጥሩ ነው። ሰሞኑን ይቋጫል። ሲቋጭ አሁን እንዴት ልትደግፉ ነው? እንደ ድሮ እንደተገነጣጠላችሁ እንደ አፍሪካ ካርታ ልትደግፉ ነው ወይንስ ደግሞ ለየብቻችሁ ልትደግፉ ነው? እንዴት ልታረጉ እንዳሰባችሁ ለእኔም ሹክ ብትሉኝ በጣም ደስ ይለኛል። ሄርሜላ እንግዲህ ዛሬ እኔ የምፈልገው ያንተን ደስታ ነው፣ ያንተን ደስታ ማየት ስለፈለግኩኝ ነው እዚህ ጋ የተገኘሁትኝ። ስለዚህ ለምንድን ነው ልሂድ የምትለው? ሀሳብን መቀየር ካልቻልክ የኔ መገኘትስ ምን ዋጋ አለው? እያለችው ነበረ። ሩታም ደግሞ ይሄን ነገር መወሰን አልነበረብህም፣ ግን በኋላ ስታየው ይጸጽተሃል፣ ትክክል እንዳልሆነ ይገባሃል አለችው ማለት ነው። እሱ ግን ምን አለ? በህይወቴ አንድም ቀን የሚጸጽተኝን ነገር ሰርቼም ሆነ አድርጌ አላቅም። እስከ ዛሬ የምማረግ ወደፊት የማደርገው አስቤ ወድጄ ፈቅጄ ነው አለ። ምን ታረጉታላችሁ ማለት ነው። Like እና share subscribe አረጋችሁ ግን ቤተሰብ በመሀል ማስታወስ ስላለብኝ ነው። እናንተ በግፊት ነው push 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 ካልተደረጋችሁ ቅር ስለሚላችሁ ማለት ነው በመሀል ማስታወሳችሁ። እናማ ማርክን ደግሞ ሩታን አደራ አደራ ተሰጥቻለሁ፣ እንደ ወንድምህ የምታየኝ ከሆነ ሩታዬን አደራህን ብሎት ቁጭ አለ። ምን ማለት ነው አብርሽ? ማን እንደ ባል እንዴ? ማን እንደ ብረት መዝጊያ፣ ማን እንደ ቤት አባወራ ሆኖ ነው እንዴ? ማርክ እኮ የራሱ አለች እኮ ቸኮሌት ማለት ነው። እንዴት አስበው ነው? በምን ተአምር ነው ሩታን ሊጠብቅ የሚችለው እሱ? ሩታን አደራ ልትሰጠው የምትችለው ወንድምነቱ እንዳለ ሆኖ ግን ደግሞ አንተ ነህ በዚህ ሰዓት የምታስፈልጋት ለሩታ፣ እውነቱን ስንነጋገር ማለት ነው። ወዴት ከአየር መንገድ እንደውላችሁ እግሩም ወድቃችሁ ተደፍታችሁ ተከንተራችሁ ቢሆን በብረትም ይሁን በሰንሰለት አስራችሁ ቀጥታ ወደ ቤቱ እንድትመልሱልን ነው በትህትና የምንጠይቀው። አሁን ነገ ወይ ከነገ ወዲያ ያው አየር መንገድ ስትሯሯጡ ማየታችን ስለማይቀር ብዬ ነው እና ወደ ቤቱ በክብር ስባችሁ ጎትታችሁ እንድትመልሱልን ነው የምንፈልገው። የጠላትን ክንፍ መስበር አለባችሁ። እውነቴ ነው። በባለትዳር መካከል ያለ ጸብን ክፍተትን በቃ መመለስ ግዴታ ነው። እውነቴን ነው የምነግራችሁ። አሁን የሩታ መውለጃ ደርሷል። እውነት ነው። እናቷ ሄዳ ትወልዳለች፣ ትታረሳለች።
እናት ናት፣ ግድ ነው። ግን ደግሞ ባል ግድ ነው እንዴ! ሌላውን ምጧ ሲመጣ እኮ ባል ነው ቀበቶህን ፍታ የሚባለው፣ ቀበቶህን አላላ የሚባለው እኮ እንደ እንደየሀገሩ መቼም የሚለያይ አይመስለኝም። ይሄ ባህል ነው። ስለዚህ የዛን ጊዜ ማን ሊፈታ ነው? ለማርክ አደራ ሰጥተው ሄድኩ፣ ማርክ ሊፈታል ነው? አንተ በምትወልደው ልጅ እሱ ምን አገባው? ምን ቤት ነው በል ዴ ኖር ነው። እውነቴን ነው የምነግርህ። ቢያንስ ቀበቶ ፈተህ ተወልዶ ልጃችሁ አይተህ የዛኔ ያው ለስራም ቢሆን መሄድ ትችላለህ። ያ ችግር የለውም፣ normal ነው። አሁን ግን no፣ በጣም ትልቅ ስህተት ነው። እኔ ግን ሳስበው ሳስበው guys ድራማው የሚቀጥለው አብርሽ ለስራ ወይ ለመዝናናት ብቻ ወደ ዱባይ ምናምን የሚመጣ ይመስለኛል ሳስበው። ለዛ ነው ድራማው መቀጠል እየተፈለገው። እንዲሁ እኔ የግምቴን ነው፣ ገባችሁ ወይ? ከአየር መንገድ ሲመለስ ሲጎትቱ ሲይዙት ለማሳየት ነው ወይ ደግሞ የሚመጣበት ጉዳይ ገጥሞት ይመራት እዚህ ዱባይ ለመዝናናት የሚውል ለስራ አጋጣሚውን ለመጠቀም ነው። ካስታወሳችሁ ብዙ አሉ እንደዚህ ዝም መጥቀስ አልፈልግም። እዚህ የመምጣት እድሉ ኖሯቸው ድራማውን በጸብ አስመስለው የሰሩ ልጆች አሉ። ጎበዞች ናቸው፣ ሳላደንቃቸው አላልፍም። በዚህ አጋጣሚ YouTuber ለ YouTuber እንደዚህ በተለይ couple couple የሚሰሩት ጸብ የለም፣ ጸብ የለም። እውነቱን ስነግራችሁ ማለት ነው። ተጣላም ብለው ይመጣሉ። ከዛ የሆነ የሆነ ጊዜ አመትም ቆይተው 8 ወርም ቆይተው አረሳስተው ታርቀው ይመጣሉ። ይሄ ነው በቃ ያለው ነገር real life ኡ ማለት ነው። እንደዚህ በትዳር አብረው ካሉት ውጭ ያሉት እንደዚህ ፍቅር ፍቅር የሚጫወቱት አብረው በትዳር ካሉት ውጭ፣ አብረው አንድ ቤት ካሉት ውጭ ያሉት በሙሉ ጸባቸው ሁሉም ትዳር አብረው ያሉትም ይሁን አብረው የሌሉትም ጸባቸውን ድራማ ነው። ግን ደግሞ በተለይ እንደ couple የሚጫወቱት አብዛኞቹ couple አይደሉም። በብር እየተገዙ ወይ ሴቶች ወይ ወንዶቹ ይመጣሉ። የሆነ ጊዜ ሰርተው ሲሄዱ ሲለያዩ በሰበባ ሰበብ ተጣላን ብለው ያወራሉ ምናምን እንደዛ እንጂ እውነት real life ኣቸውን አይደለም እዚህ ጋር የሚያመጡት ማለት ነው። ልታውቁ የሚገባው ነገር ምክንያቱም real life ኡ ማንም አያመጣም። የሆነ ጊዜ እውነቱ ከታወቀና የሆነ ቦታ ከደረሱ ከዛ በኋላ ነው እንትን የሚሉት እንጂ ትዳር ከገቡ ምናምን ነው አውጥተውም ሊያሳዩ የሚችሉት እንጂ አሁን ላይ ይሄ ወጣቱ ስራ አድርጎታል በቃ። ምክንያቱም እኛም ችግር አለብን። ሴት ከወንድ ጋራ፣ ወንድ ከሴት ጋራ እዚህ እንትን ማለቱ በጣም ከባድ ነው። ስለዚህ ምንም ተባለ ምንም ሰው real ም ተጣሉ በድራማም ተጣሉ እኛ ማስታረቅ ነው ያለብን ለማለት ነው። ወይ ማስታረቅ ነው ወይ ደግሞ ዝም። አዎ ዝም ማለት እውነት የነገራችሁ ዝም አይነቅስም አለ የሀገሬ ሰው። ለነገሩ እነ ትክክል ከሌሉ እኮ ሲጀመር ማለት ነው የሚሆን ነገር አይደለም። እነ ትክክል ግዴታ ነው እንዴ! እኛ ሞቅ ሞቅ ካላደረግነው ማን ሞቅ ሞቅ ሊያደርገው ነው guys? ማን ሞቅ ሞቅ ሊያደርገው ነው? እና ለማንኛውም በጣም የምወዳችሁ ቤተሰብ አብርሽ ሀሳቡን እስከሚቀይር ቀይሮ እንመለሳለን። መልካም ጊዜ። ቻው ቻው።